ከዚህም የበለጠ ወይንም ደግሞ የተሻለ ስራ መስራት እንደምንችል በራሳችን ሙሉ ለሙሉ እንተማመናለን ማለት ነው።
እንደ ኮንስትራክሽን department መስራት የማንችለው ነገር የለም።
እንደ ኮንስትራክሽን ማለት ምንም ነገር ማንሰራ ነገር ስለሌለ።
ኮንስትራክሽን department ያው በኮሌጅ ውስጥ ባለው አሰልጣኞች እዚህ ጋር የምናየውን ስራ ባለን አቅም መስራት እንደምንችል ለማሳየት ከዲዛይን ጀምሮ፣ ከ cost determination ጀምሮ፣ የ material ዝርዝር ከማቅረብ ጀምሮ ባለን አቅም በምንችለው ማለትም ያለንን የተማረ የሰው ኃይልን በመጠቀም መስራት እንደምንችል ለማሳየት ይህን ፕሮጀክት ከ inception ጀምሮ፣ ማለትም ከመጀመሪያው ጀምሮ site መረጣ፣ ከ site መረጣ በኋላ ደግሞ ለ site ኡ አስፈላጊ የሆኑ ነገሮችን ከመጠየቅና እንዲሁም አስፈላጊ የሆኑትን specification ኖች ከማዘጋጀት አንጻር በሚገባ በሚቻልበት መልኩ ተሰርቶ ይህን ያህል ያው የአቅርቦት የተለያዩ resource ኦች የሚመጡበትን ሁኔታዎችን በተሳለጠ መልኩ እንዲሆን በማድረግ በአቅማችን ወይም ደግሞ እኛ መስራት እንደምንችል ለማሳየት የሚያስችል ፕሮጀክት በ25 ቀን ውስጥ እንግዲህ ይህን የመሰለ ፕሮጀክት ለመስራት ችለናል ማለት ነው። እና በ department ውስጥ ያሉት አሰልጣኞች ምን ያህል አቅም እንዳለ እንዲሁም ደግሞ ያለንንም አቅም ብንጠቀም ደግሞ ምን አይነት ስራዎችን መስራት እንደምንችል ያሳየንበት ፕሮጀክት ነው ማለት ነው። ከዚህ በፊት የተለያዩ ስራዎችንም ብንሰራ ይሄ ግን እንደ አንድ grand ሆኖ ትልቅ ፕሮጀክት ሆኖ በ department ኡ ባሉ አሰልጣኞች ሊሰራ የሚችልና እንዲሁም ወደፊት ደግሞ መስራት የሚቻሉ ነገሮችን handle አድርገን እያንዳንዱን የፕሮጀክት process ን ተከትለን መስራት እንደምንችል የሚያሳየንበት ፕሮጀክት ነው። ወይም ይሄ እንደ አጠቃላይ የተሳተፉ አሰልጣኞች በሙሉ የእያንዳንዳቸው አስተዋጽኦ አለበት። ማለትም ከሀሳብ፣ ከተለያዩ ነገሮች አንጻር ሁሉም ነገር በእያንዳንዱ progress ላይ እያንዳንዱ አሰልጣኝ የራሱን አስተዋጽኦ ያበረከተበትና ያለውን ክህሎት በትክክል ሊያሳይ የቻለበት ፕሮጀክት ነው ብለን ነው የምናስበው።
እንደ ኮንስትራክሽን department ያው ይህን ፕሮጀክት መነሻ አድርገን ስንነሳ ያው ሶስት ነገሮችን focus